ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር በርካታ ሀገራዊ አለመግባባቶች እንደሚከስሙና በሂደትም ለሀገርና ለሕዝብ ጠቃሚ የሆኑ አጀንዳዎች የሚቀረጹበት ይሆናል ብሎ እንደሚጠብቅ በጉዳዩ ላይ አስተያየት የሰጠው አርቲስት ደበበ እሸቱ ተናግሯል።
እየተግባባንና እየተረዳዳን ከሄድን ደግሞ ሀገሪቱ የምትፈልገውን ነገር፣ ህዝቡ የሚፈልገውን ነገር በምክክሩ ውስጥ ልናመጣው እንችላለን። መግባባቱ እየዳበረ በሚሄድበት ጊዜ ያሉት አለመግባባቶች እርስ በርሳቸው እየከሰሙ ይሄዳሉ።
ሰላም፣ ዲሞክራሲና ፍትህ የሚፈልግ አካል መመካከር አለበት ያለው አርቲስት ደበበ እሸቱ የሀገራዊ ምክክሩ ይዞ ሊመጣ የሚችለውን ጠቀሜታን መረዳት ይገባልም ብሏል። አገራዊ ምክክሩ በኢትዮጵያ እየተደራረቡ የመጡ የቆዩ ችግሮችን በዘላቂነት ለመፍታት አይነተኛ መፍትሄ መሆኑንም በመጠቆም
ኢትዮጵያዊነትን አምኖ የተቀመጠው፣ ሰላምን የሚፈልገው፣ ዴሞክራሲን የሚፈልገው፣ ፍትህን የሚፈልገው፣ ነፃ ሆኖ መኖርን የሚፈልገው ህብረተሰብ መመካከርና መነጋገር አለበት። እርግጥ ብዙ ጉዳዮች አሉ የማያግባቡ፣ ነገር ግን ሁሉንም በአንድ ጊዜ መፍታት አይቻልም። በተራና በተናጠል እያየናቸው እየፈታናቸው ስንሄድ ሌሎቹ ደግሞ በገዛ ራሳቸው የሚፈቱ ይሆናሉ።
አርቲስቱ ምክክሩ ለሀገር ሰላምና ዲሞክራሲያዊ ስርዓት ግንባታ ትልቅ አበርክቶ እንዳለው ግንዛቤ በመውሰድ ተሳታፊ አካላት ታሪካዊ ኃላፊነታቸውን እንዲወጡ ይጠበቃልም ብሏል።
ቀናነት፣ ፈቃደኝነት፣ ፍላጎት ማሳየት፣ ችግርን ማጦዝ ሳይሆን ችግርን ማላላት የሚቻልበትን መንገድ ተነጋግረን የሁሉም ኃላፊነት ይሄ መሆን አለበት። በሩቅ ለሩቅ አይደለም፣ ቅርብ ሆነን ተገናኝተን ለአንድ ሀገር የሚያስፈልጋት ምንድን ነው የሚለውን ሁላችንም ጉዳያችን አድርገን ትኩረት ሰጥተን እዛ ላይ ነው መነጋገር ያለብን። ምክክሩም የሚጠቅመው ሀገሪቱን ለማቆም ነው። ምክክሩም የሚጠቅመው እኮ ሰላም ለመመስረት ነው።
መንግስት በኢትዮጵያ ብሔራዊ መግባባትን ለመፍጠር ያቋቋመው የሀገራዊ ምክክር ኮሚሽን የኢትዮጵያን መንግስትና ሕዝብ ለሰላም ያላቸውን ቁርጠኝነት ለዓለም ያሳያል ያለው አርቲስት ደበበ እሸቱ የውጭ ኃይሎችን ያልተገባ ፍላጎት የሚያከሽፍና የኢትዮጵያን ገጽታ በአዎንታዊ መልክ ለመቀየርም ትልቅ ድርሻ እንደሚኖረው ጠቅሷል።